የህብረቱ የሰላም አስከባሪ ኃይል ደቡብ ሱዳን እንዲገባ ለቀረበው ሀሳብ የአፍሪካ ህብረት ድጋፉን ሰጠ። የአፍሪካ ህብረት የሰላም አስከባሪ ኃይሎች ደቡብ ሱዳን እንዲገቡ በሚል ለቀረበው ሀሳብ የአፍሪካ ህብረት መሪዎች ድጋፋቸውን ሰጥተዋል። የህብረቱ የሰላም አስከባሪ ኃይሎች ወደ አገሪቱ እንዲገቡ የተፈለገውን በአገሪቱ ዳግም በተቀሰቀሰው ግጭት በመቶዎች የሚቆጠሩ ሰዎች ህይወታቸው ማለፉን ተከትሎ ነው። በዚህም መሰረት ከኢትዮጵያ፣ ኬንያ፣ ሩዋንዳ፣ ሱዳንና ኡጋንዳ የተውጣጡ ኃይሎች ወደ አገሪቱ የሚላኩ ይሆናል። ኢትዮጵያም የሰላም አስከባሪ ኃይሏን ወደ ስፍራው ለመላክ ፈቃደኛ እንደሆነች ቀደም ብላ ማስታወቋ ይታወሳል። በአሁኑ ጊዜ ቁጥራቸው 1200 የሚደርስ የተባበሩት መንግስታት የሰላም አስከባሪ ኃይል በደቡብ ሱዳን ውስጥ የሚገኙ ሲሆን የአፍሪካ ህብረት ኃይሎችን መጨመር ያስፈለገው በአገሪቱ የተሻለ ሰላም ለማስፈን እንደሆነም ተገልጿል። የደቡብ ሱዳን ፕሬዝደንት ሳልቫኪር በበኩላቸው የውጭ የጸጥታ ኃይሎች ወደ ሀገራቸው እንዲገቡ በሚል የቀረበው ሀሳብ ላይ ፈቃደኛ አልሆኑም ተብሏል። ፕሬዝደንት ሳልቫኪርና ተቀናቃኛቸው የደቡብ ሱዳኑ ተቀዳሚ ምክትል ፕሬዝደንት ሪክ ማቻር ባሳለፍነው ሳምንት የተኩስ አቁም ማወጃቸው ይታወሳል። በደቡብ ሱዳን መንግስትና በሪክ ማቻር ኃይሎች መካከል ዳግም የተቀሰቀሰው ግጭት የበርካቶችን ሕይወት የቀጠፈ ሲሆን በርካቶች ደግሞ ከቀያቸው ተፈናቅለዋል። የዘገባው ምንጭ ቢቢሲ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።